ከዲባባ ቤተሰቦች ውስጥ አንዷ የሆነችው ኢትዮጵያዊቷ አትሌት ገንዘቤ ዲባባ ከምትወደውና ከረጅም ጊዜ ፍቅረኛዋ ጋር በድምቀት ጋብቻቸውን ፈጽመዋል።
የእግዚአብሔር ፈቃዱ ለዚህ ካበቃችሁ።
ሰላም ጤና ይስጥልኝ ውድ የልዩ 10 ዩቲዩብ ቻናል ተከታታዮች፣ በያላችሁበት የዓለም ጫፍ ሁሉ ሰላምና ጤናን እየተመኘሁ በዛሬው ቪዲዮ ደግሞ የእውቋን አትሌት ገንዘቤ ዲባባን ትዳር ጉዳይ እንዲሁም የዚህን መልከ መልካም ባለቤት ማንነት ማን ነው የሚለውን ጥያቄ ለመመለስ ወደ እናንተ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ።
የአብርሃም የሳራን ትዳር ያርግላችሁ።
ታላቋ ኢትዮጵያዊት አትሌት ገንዘቤ ዲባባ ከምትወደው ባለቤቷ ጋር በድምቀት ጋብቻቸውን መፈጸማቸው ተሰምቷል። ታዲያ አትሌቷም ለባለቤቷና ለትዳሯ ያላትን ፍቅር በሚገልጽ መልኩ ስሜቷን በዚህ መንገድ አካፍላለች። ዛሬ ከትናንትናው የተሻለች ቀን ነች፣ ከነገው ደግሞ አዲስ ተስፋ ነች። ሕይወታችንን በብዙ በረከቶች ስለሞላህልን እግዚአብሔር ይመስገን። የሰጠህን ፍቅርና ድጋፍ ከምናስበው በላይ ነው ስትል በማህበራዊ ገጽ ላይ ጽፋለች። በተጨማሪም ታዲያ ባለቤቷንም በልዩ ሁኔታ እንዲህ ስትል አመስግናለች። የሕይወቴ ዋነኛ ስጦታ የሆነውን ባለቤቴን አመሰግናለሁ። ላደረገልኝ ሁሉ፣ ለእርሱ ፍቅርና ለማይለወጥ ድጋፉ ከልቤ አመሰግናለሁ። ሕይወቴን ከእርሱ ጋር በመካፈሌ ዛሬም ከጎኑ በመቆሜ እጅግ በጣም እድለኛ ነኝ ስትል ባለቤቷን ከልብ አመስግናለች። ታዲያ ገንዘቤ ጽሑፏን ስታጠቃልልም ለትዳራቸው በረከትን ከመለመንም አልተቆጠበችም። አምላክ ሆይ ለመጪው ዘመናችን ያቀድከውን መልካም ነገር እንድትባርክልን፣ ትዳራችንን እንድትጠብቅልንና ሁልጊዜም አንተን እንድትመራን እንለምናለን ስትል ገንዘቤ ለትዳሯ በረከትን ከአምላኳ ለምናለች። እንግዲህ እነዚህ ሁለት ጥንዶች ለረጅም ዓመታት በፍቅር ጓደኝነት የቆዩ ሲሆን ለእኛም የፍቅርን ጽናት በሚገባ አሳይተውናል። የነበራቸውን የረጅም ዓመት የፍቅር ቆይታም በዚህ መንገድ በቪዲዮና በፎቶ አቀናጅቼ ወደ እናንተ አምጥቼላችኋለሁኝ። ጥቂት እሱን ልጋብዛችሁና የምመለስ ይሆናል።
ከፍ ያርገው እግዚአብሔር፣ እንደ አብርሃም ባርከው የሙሽራውን ዘር በሰማይ በምድር ከፍ ያርገው እግዚአብሔር፣ እንደ ሳራ ባርከው የሙሽሪትን ዘር። ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት አምላክ ይሙላበት፣ አምላክ ይሙላበት። ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት አምላክ ይሙላበት በሙሽሮች ቤት።
እንግዲህ እኛም አትሌት ገንዘቤ ዲባባንና ባለቤቷ ቱጂን መልካም የትዳር ዘመን እንዲሆንላቸው እየተመኘን ከዚህም በኋላ ደግሞ ልጆች ወልደው ከብደው የሚኖሩበትን ረጅም ዕድሜ ተመኘን። መልካም ትዳር። ቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።
ደስታ ሳይርቃች የአምላክ ፍቃድ ሆኖ ለዚህ ካበቃች በአንድ ቤት ስትኖሩ ትዳር መስርታች በማያልቀው ጸጋ ፍቅርን ያልብሳች፣ በማያልቀው ጸጋ ተሳስረው በትዳር ተሳስረው ሁለት የነበሩት አንድ ሆነው ሊኖሩ በቅዱስ ጋብቻ ይኸው ተሳሰሩ፣ ይኸው ተሳሰሩ። እንዲህ ነው፣ እንዲህ ነው ጋብቻ፣ ወረት ያልዳሰሰ። የአብርሃም ሳራን ፍቅርን ያወረሰው፣ ፍቅርን ያወረሰ ለትውልድ ለትውልድ ለታሪክ ጋብቻ መሪ ነው። ትዳርን ትዳር መመስረት ለኑሮ ሕይወት ነው፣ ለኑሮ ሕይወት ነው። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲዳርለት። ፍሬው ያማረ ዘር እንዲበዛላት እናት ደስ ይላታል